ከ5 ከ6 ከ7 ሚሊዮን ዶላር በላይ በዚህ በአማራ ህዝብ ስም ተሰብስቧል። አማራው ስም ነው የሚሰበሰበው። በአራቱም ቦታዎች በሸዋም፣ በጎንደሩም፣ በወሎም፣ በጎጃምም ያሉት የአማራ ፋኖ መሪዎች የሚሰሙት የሚከታተሉት ነገር ነው። በእርግጥ ከመላው ዓለም የተዋጣ ነው። አብዛኛውን ይህን ገንዘብ የሰጡት እንደውም መካከለኛ ምስራቅ ውስጥ ያሉት እህቶቻችን ናቸው። በጣም በአስቸጋሪ ሁኔታ ላይ ያሉ ብዙ ጉድ አለ እና አሁን ለምሳሌ አንድ ማውቀው እድር ውስጥ አለ ወደ 700 ሰው አለ። 20 ምናምን ሰው ሞቷል ተብሎ ገንዘብ ወጥቷል። ገብታችሁ ኦዲት ስታደርጉ ሁለት ሰው ነው የ death certificate ያለው፣ ሌላው ዝም ብሎ ሞተ ነው የተባለው። አሜሪካን ሀገር አንድ ሰው ሲሞት የሞት ሰርተፊኬት ይሰጣል። ያ ካልተሰጠ ሰውየው አልሞተም ማለት ነው። አምጡ ስትል ቁራጭ ወረቀት ነው የሚያሳዩ እና ብዙ ጉድ ነው ያለው። እና የተሰበሰቡ ገንዘቦች በሙሉ ማንኛውም ኢትዮጵያዊ ገብቶ ጉግል ማድረግ ይችላል። GoFundMe ላይ እንደው ዝም ብላችሁ በአማራ ምናምን ብላችሁ ብትገቡ ሰምታችሁ የማታውቁት አይነት እንትን ነው የሚወጣው እና ብዙ ሚሊዮኖች ተሰብስበዋል። ያ GoFundMe ላይ የሚታይ ነው። የማይታይ ደግሞ በ PayPal በግል ደግሞ የገቡ ብዙ ገንዘቦች አሉ ማለት ነው። እና ከረጅሙ የአሜሪካ የ IRS እጅ የሚያመልጥ ሰው ስለሌለ የራስንም ስም ከማጉደፍ የሚስቶቻችሁንም የልጆቻችሁንም አንገት የሚያስደፋ ነገር ከማድረግ በፊት ይሄ ነገር በግልጽ መሆን አለበት እና በዚህ ጉዳይ አንፋታም። በአማራው ስም የሚሰበሰቡ ከተለያዩ ቦታዎች በማገኘው መረጃ ከ5 ከ6 ሚሊዮን ዶላር በላይ ተሰብስቧል። ነገር ግን ይህ ገንዘብ ከተሰበሰበ በኋላ አንዳንዶቹ የሆነ ትንሽ ነገር ካናቱ ላይ ወስደው ዱቄት አድለው አንዳንድ ነገር አድርገው በሚዲያ ያጯጯት እና ከዛ በኋላ ይጠፋሉ እና ሌሎቹም ደግሞ ከተሰበሰበ በኋላ 2 ዓመት 3 ዓመት ምንም ነገር የምንሰማው ነገር የለም እና ግልጽ ተጠያቂነት የለም። ይሄ በኢትዮጵያም በተባለ ጉዳይ ላይ ብዙ ገንዘቦች ተሰብስበዋል፣ ብዙ ሚሊዮኖች፣ እና እስካሁን ድረስ ቀርቦ በግልጽ ይሄ ነው ብሎ የተናገረ ሰው የለም። ይህን ገንዘብ ለማሰባሰብ campaign በሚደረግበት ጊዜ የተገደሉ ህጻናት፣ የተገደሉ፣ የታረዱ የእነዚህ ሁሉ ፎቶግራፍ ወጥቶ ለእነዚህን ሰዎች ለመርዳት ተብሎ የተሰበሰበ ገንዘብ እና በእነዚህ ስም የተሰበሰበ ገንዘብ ግልጽነትና ተጠያቂነት ባለው ሁኔታ ላይ መዋል አለበት። ሌሎችም ለምሳሌ የአማራ emergency fund ተብሎ የተቋቋመ አለ። ወደ 2.3 ቢሊዮን ዶላር፣ እንደውም 2 ሚሊዮን 377,649 ዶላር በዚህ ተሰብስቧል። ያ ገንዘብ ምን እንደተደረገ ምን እንደሆነ ምንም የሚታወቅ ነገር የለም። በጋሻ አማራ በእርግጥ ግልጽ ነው። እስካሁን ድረስ ካሉት እንትኖች ወደ 194,817 ዶላር ተዋጥቶ 46,000 ዶላር ገደማ ሲቀር ሌላው በሙሉ በግልጽ ተልኳል። ይህም ደግሞ independent በሆኑ ሰዎች ኦዲት ተደርጎ ተረጋግጧል። ከዚህ ውጭ እንግዲህ የግንባር በሚል ደግሞ በነ ሻለቃ ዳዊት እና በእስክንድር የተቋቋመው ድርጅትም ደግሞ ከ1.4 ሚሊዮን ዶላር በላይ ተዋጥቷል። አሁን እዚህ ላይ አንድ ግልጽ መሆን የሚገባው ነገር ምንድነው? እሱ እኔ አሁን የምጠቅሳቸው number ኦች በሙሉ ማንኛውም ሰው፣ እንደውም ብዙ ጉድ ነው የምታዩት። አማራ GoFundMe ምናምን ብላችሁ ከገባችሁ በጣም ረጅም list ያለው እንትን ነው የሚወጣው ገንዘብ በሙሉ አለ። አሁን ለምሳሌ OTAGE፣ የኦርቶዶክስ ተዋህዶ Against Genocide በሚለው እና አቶ ተፈራ ባሉበት በ GoFundMe ብቻ 405,000 ዶላር 155 እንትን ብሏል። ወደ 400,000 ዶላር ማለት ነው። ይሄ GoFundMe ላይ ብቻ ነው። ሌላ በብዙ ሺህ የሚቆጠር ገንዘብ ደግሞ በ PayPal ገብቷል። ልብ በሉ፣ ይሄ ገንዘብ በባንክ ነው record ኡ ያለው። ከዚህ በተጨማሪ ደግሞ ብዙ ባለሀብቶች በቼክ ሰጥተዋል፣ ስማቸው እንዳይገለጽ ተደርጎ። ይህም ባንክ account ውስጥ ነው ያለው። 400,000 ብር ብቻ ነው ማለት አይደለም። 600 ሊሆን ይችላል፣ ሚሊዮንም ሊሆን ይችላል፣ ከዛም ሊያልፍ ይችላል። ይሄ ነገር በ CPA ወይም certified public accountant check ተደርጎ ነው የሚረጋገጠው። አንድ እሱ ነው። ሌላው ይሄ የአማራ emergency fund የሚለውም 2.3 ሚሊዮን GoFundMe ላይ ብቻ ያለ ነው። ማንኛውም ሰው አሁን ገብቶ እየተነጋገርን ማየት ይቻላል። እነዚህ ነገሮች በሙሉ ይታያሉ። የማይታየው ምንድነው? እሱ በ PayPal የገባና ስማቸው እንዲገለጽ ያልፈለጉ ባለሀብቶች የሰጡቸው ገንዘቦች አሉ። እነዚህ ሁሉ ገንዘቦች ምንም የተገለጸ ነገር የለም። ይሰጡ አይሰጡ፣ ከዛ ላይ ስንት ተሰጥቶ ስንት ይቅር የሚታወቅ ነገር የለም። ስለዚህ ብዙዎች እንደሚሉት ነው ይሄ የደም ገንዘብ። በምንም አይነት መንገድ ወንድሞቻችን ያንን ያህል መስዋዕት እየከፈሉ በድሮን እየተደበደቡ ህፃናት፣ ሽማግሌ፣ አሮጊት ቆስለው መታከሚያ የላቸውም፣ መድኃኒት የለም። ማሳውን በድሮን እየተደበደበ እየተቃጠለ ህዝብ እየተራበ ነው። እንደውም አሁን ለረሃቡ የዩናይትድ ስቴትስ መንግስት በተወሰነ ደረጃ ደርሷል። እና ይሄን ያህል ገንዘብ እየተዋጣ ዝም የሚባልበት ምንም ምክንያት የለም። ሌላው ደግሞ አንዳንድ ነገሮችን investigate እያደረግኩ ነው ያለሁት። ምንድነው ገንዘብ የሚሰበስቡ የተለያዩ እንትኖች፣ እኔ ሁሉንም አንድ ቅርጫት ውስጥ አይደለም የምከተው፣ ግን በአብዛኛው ያየሁት ነገር ምንድነው እሱ ገንዘብ መሰብሰብ ሲፈለግ ተጽዕኖ ፈጣሪ ሰዎች ናቸው የሚባሉትን ሰዎች ፎቶግራፍ ያስቀምጣሉ። በነገሩን sensational እንዲሆን እነዚህ የተገደሉ፣ የታረዱ፣ ብዙ የዘር ማጥፋት ወንጀል የተፈጸመባቸውን ሰዎች ፎቶግራፎች ይለጠፋሉ። ከዛ በኋላ ገንዘቡ ይሰበሰባል። ቀስ ገንዘቡ ሲሰበሰብ ያው የሚመረጡ ሰዎች አሉ። አራትም አምስትም ስድስትም ሰባት ይሆናሉ። አንዳንዶቹ የተወሰነች ገንዘብ ከዛ ላይ ለምሳሌ 100 200 ሺህ ዶላር ወደ ኢትዮጵያ ይላክና ሲመነዘር ምናምን ሚሊዮን ነው የሚሆነው።
ያንን አንዴ ያቀጣጥሉትና በሚዲያ ከዛ በኋላ የሚሰማ ነገር የለም። ሌላው ደግሞ ምንድነው እሱ አመራር ላይ ያሉትን ሰዎች እያበሳጩ አንድ በአንድ ያስወጧቸዋል። መጨረሻ ላይ አንድ ሰው ነው ወይም ሁለት ሰው ነው የሚቀረው። ከዛ በኋላ ዝም ነው የሚባለው። ይሄ እንግዲህ ለእኔ የሚታየኝ ማረሳሳት ማለት ነው። አንዳንዶቹን እንደውም ተከታትዬ ስመለከት ለ3፣ ለ4፣ ለ5 ዓመት ምንም ነገር የለም። ቀስ ብሎ ያ ገንዘብ ይወጣና ሌላ የባንክ account ውስጥ ነው የሚገባው ወይም ደግሞ ባንክ ውስጥ ነው የሚገባው። ያ ማለት እንግዲህ ቀስ ብሎ የግል ይሆናል ማለት ነው። እና ሌሎችም እዚህ ሚዲያ ላይ መግለጽ የማልፈልጋቸው ብዙ track ያደረግኳቸው ነገሮች አሉ። ደስ የሚለው ነገር አሜሪካን ሀገር የ Freedom of Information Act አለ። ምንም ሚስጥር የለም። በ public የሚሰበሰብ ገንዘብ አይታወቅም ብላችሁ አታስቡ። እና ብዙ ነገሮች የታዩ ነገሮች ስላሉ ይሄ ነው። እኔ በዚህ አጋጣሚም ልናገር የምፈልገው ነገር በኢትዮጵያ ስም ብዙ ተብሏል። አሁን በአማራው ግን በዛ ያ ሁሉ መከራና ስቃይ በሚደርስበት ህዝብ ለዛ ተብሎ የተዋጣ ገንዘብ ምንም ሆነ ምንም ገንዘቡ ዛሬ ከተዋጣ ነገ ለዛ ለታሰበለት ነገር የማይውልበት ምክንያት ምንድን ነው? ምን ማለት ነው? ገንዘብ ሰብስቦ 2 ዓመት፣ 4 ዓመት፣ 5 ዓመት መቀመጥ ምን ማለት ነው? ይሄ ተመልካቹ የሚገባው መሰለኝ። እና አሁን በዚህ አጋጣሚ የምናገረው እኔ አሁንም ተበላ እያልኩ አይደለሁም። ነገር ግን የአሜሪካ የገቢዎች መስሪያ ቤትም ህግ እንደገና 501(c) የራሱ ህግ አለው። ሂሳቦች በየአመቱ ተሰርተው ለህዝብ ይፋ መሆን አለባቸው። ያ የማይሆን ከሆነ እንግዲህ አንተ እድል ከሰጠኸኝ የዛሬ 2 ሳምንት፣ አለበለዛም በ social media በቀጥታ የአሜሪካ የገቢዎች መስሪያ ቤት department አለው። ምንም lawyer መቅጠር አያስፈልግም። የራሳቸው investigator፣ የራሳቸው lawyer፣ የራሳቸው prosecutor ኦች አሏቸው። ለእነሱ ማስተላለፍ ነው እና በዚህ ሚዲያ ላይ department ኡንም ስልኩንም እናስቀምጣለን። ግን እዛ ደረጃ ከመደረሱ በፊት በዚህ ጉዳይ እጃቸውን ያስገቡ ክፍሎች በሙሉ ይህንን ነገር ነገ ዛሬ ሳይባል ስብሰባ ተጠርቶ በ certified በሆነ public accountant ኦዲት ተደርጎ ይሄ አካሄድ በዚህ በ community ያችን ውስጥ በጣም ችግር እየፈጠረ ነው ያለው። በዚህ ብቻ አይደለም፣ በብዙ ቦታዎች ነው። ስለዚህ ከኦቴጅም ብቻ አይደለም፣ የአማራ Emergency Fund እነሱም ቢሆኑ ተመሳሳይ ነገር ማድረግ አለባቸው። ይሄ ግንባር የሚባለውም ወደ 1.4 ሚሊዮን ይሄ official የሚታወቀው ነው። ከዛ በላይ ነው ገንዘቡ። እነሱም ባለፈው ሻለቃ ዳዊትም ሲናገሩ ሰምቻለሁ። አረ ነው ከገንዘቡ ጋር እሳቸው ቀጥታ ግንኙነት ይኖራቸው አላቅም፣ ግን የቦርድ አመራር ውስጥ እንዳሉ አውቃለሁ። በጣም አሁን ራሱ እዚህ text እየተደረገ ብዙ ነገሮችን እያየው ነው በስልኬ ላይ እና ከ5፣ ከ6፣ ከ7 ሚሊዮን ዶላር በላይ በዚህ በአማራ ሕዝብ ስም ተሰብስቧል። ስለዚህ ይሄ ነገር ግልጽነትና ተጠያቂነት ባለበት ሁኔታ መገለጽ አለበት። በቃ ይሄ ነው። ይሄ ካልሆነ ምንም ማድረግ አይቻልም። ይሄ ነገር በአማራው ስም ነው የሚሰበሰበው። በአራቱም ቦታዎች በሸዋም፣ በጎንደሩም፣ በወሎም፣ በጎጃምም ያሉት የአማራ ፋኖ መሪዎች የሚሰሙት የሚከታተሉት ነገር ነው። ይሄ በግልጽ እንዲታወቅ ያስፈልጋል እና እነዚህ ነገሮች በግልጽ መውጣት አለባቸው። ያ የማይሆን ከሆነ ግን ያው ከዚህ በኋላም ወገኖቻችንን መርዳት አለብን። ይሄ ምንም በቂ እርዳታ አይደለም። አሁን ለምሳሌ ኦቴጅ ውስጥ አቶ ተፈራ ሊያርመኝ ይችላል። ወደ 3000 ምናምን ሰው ብቻ ነው ያዋጣው። በእርግጥ ከመላው ዓለም የተዋጣ ነው። አብዛኛውን ይህን ገንዘብ የሰጡት እንደውም መካከለኛ ምስራቅ ውስጥ ያሉት እህቶቻችን ናቸው፣ በጣም በአስቸጋሪ ሁኔታ ላይ ያሉ እና ብዙ ነገር ስላለ ብዙ ማለት አልፈልግም። ይሄ ነው። በሌላውም ነገር እድር ብትሉ ቤተክርስቲያን ብትሉ ተመሳሳይ ነገር ነው የሚደረገው። ብዙ ጉድ አለ እና አሁን ለምሳሌ አንድ ማውቀው እድር ውስጥ አለ ወደ 700 ሰው አለ። 20 ምናምን ሰው ሞቷል ተብሎ ገንዘብ ወጥቷል። ገብታችሁ ኦዲት ስታደርጉ ሁለት ሰው ነው የ death certificate ያለው፣ ሌላው ዝም ብሎ ሞተ ነው የተባለው። አሜሪካን ሀገር አንድ ሰው ሲሞት የሞት ሰርተፊኬት ይሰጣል። ያ ካልተሰጠ ሰውየው አልሞተም ማለት ነው። አምጡ ስትል ቁራጭ ወረቀት ነው የሚያሳዩ እና ብዙ ጉድ ነው ያለው። እና ትምህርትም እኔ ዋናው ትልቁ ነገር ኦዲተር ሆኜ ወይ ሌላ ነገር ሳይሆን ይሄ ነገር በጣም መጥፎ ልምድ እየሆነ ስለመጣ ይህንን ስርዓትና ህጉን የማይከተሉ ሰዎችም ትምህርት መስጠት ስለሚገባን ነው ይህን ነገር በዚህ መንገድ እንትን ያለው እና ብዙ አልደጋግመውም። ግን የተሰበሰቡ ገንዘቦች በሙሉ ማንኛውም ኢትዮጵያዊ ገብቶ ጉግል ማድረግ ይችላል። GoFundMe ላይ እንደው ዝም ብላችሁ በአማራ ምናምን ብላችሁ ብትገቡ ሰምታችሁ የማታውቁት አይነት እንትን ነው የሚወጣው እና ብዙ ሚሊዮኖች ተሰብስበዋል። ያ GoFundMe ላይ የሚታይ ነው። የማይታይ ደግሞ በ PayPal በግል ደግሞ የገቡ ብዙ ገንዘቦች አሉ ማለት ነው። እና ከረጅሙ የአሜሪካ የ IRS እጅ የሚያመልጥ ሰው ስለሌለ ከወድንም ይሄ የሚያደክም ነገር አይደለም። IRS ስምና ስልክ ቁጥር ብቻ ነው የሚፈልገው። እዛ ሁላችሁም ገብታችሁ ማየት ትችላላችሁ። ለምሳሌ ኦቴጅን በሚመለከት የ GoFundMe ው ስምና እንትን ከተሰጠው IRS ባንክ account ኡን መርምሮ እያንዳንዷ ገንዘብ የት ጉድጓድ እንደገባች ፈልጎ ያገኘዋል። በጣም ረጅም እጅ ነው ያለው። ሌላም የሚመለከታቸው ክፍሎች አሉ እና እዛ ደረጃ ላይ ደርሶ የራስንም ስም ከማጉደፍ የሚስቶቻችሁንም የልጆቻችሁንም አንገት የሚያስደፋ ነገር ከማድረግ በፊት ይሄ ነገር በግልጽ መሆን አለበት እና በዚህ